የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ ይሄ መረጃ እጅግ በጣም ጉልበት እንዲኖረው ፈልጋለሁ። መረጃው ለመላው ዓለም እንዲዳረስ ኦርቶዶክሳውያን የበኩላችሁን ትብብር አድርጉ። Like አድርጉልኝ፣ share አድርጉልኝ። ከምንም ጊዜ በላይ፣ ከመቼውም ጊዜ በላይ ይሄ መረጃ ጉልበት እንዲኖረው ፈልጋለሁ። እጅግ በጣም ጥብቅ፣ እጅግ በጣም አስቸኳይ፣ እጅግ በጣም አስፈላጊ የሆነ መረጃ ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በምን አይነት ልክ ውስጥ እንዳለች የሚያሳይ፣ ከትዝታ ሳሙኤል ጋር የተገናኘ እጅግ ለሕግ ክፍሉ እንዲደርስ ስለምፈልግ ነው። ለጠቅላይ ቤተ ክህነት እንዲደርስ ፈልጋለሁ። ከምንም ጊዜ በላይ ይሄ መረጃ ጉልበት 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 እንዲኖረው እሻለሁኝ። ከእናንተ የሚጠበቀውን አድርጉልኝ። መረጃው ጉልበት እንዲኖረው አድርጉልኝ። መረጃውን share አድርጉልኝ ባካችሁ ኦርቶዶክሳውያን። ሁሉም ሰው like ሳያደርግ እንዳያልፍ ሀሳብ አስተያየቶቻችሁን ስጡ። ይድረስ ለጠቅላይ ቤተ ክህነት፣ ለሕግ ክፍሉ እያላችሁም በ comment ላይ ጻፉልኝ። በፌስቡክ ገጹ ዘሀበሻ አንድ መረጃ አጋርቶ ይዞ ወጥቷል። ይሄ መረጃ በጣም አነጋጋሪ ነው። ልብም ሊባል የሚገባው ሀሳብ ነው። ላንብብላችሁ ሙሉ በሙሉ፣ ሁላችሁም like ያደርጋችሁ አድምጡኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይላል ዘሀበሻ በፌስቡክ ገጹ ያወጣው መግለጫ ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክስ ተመስርቶበት ከሀገር እንዳይወጣ እግድ ተጥሎበታል ተብሎ ሲነገር የነበረው ፓስተር ትዝታ ሳሙኤል ወደ አሜሪካ መመለሱን ወዳጆቹ ገልጸዋል። ይህ ክስተት ፖሊስ ፈልጎ አጣሁት፣ ፈልጌ አጣሁት ያለው ግለሰብ እንዴት ከሀገር ሊወጣ ቻለ የሚል ጥያቄ በማስነሳት የሕግ የበላይነትን ጉዳይ በድጋሚ አነጋጋሪ አድርጎታል። ባለፈው ሳምንት ቅዳሜ ሐምሌ 26 ቀን 2017 ፓስተር ትዝታ ሳሙኤል በአዲስ አበባ ሚሊኒየም አዳራሽ ለኢየሱስ የተሰኘ ታላቅ የመዝሙር ድግስ ካዘጋጀበት ዕለት 2 ቀን ቀደም ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕግ ክፍል ኃላፊ መግለጫ መስጠታቸው ይታወሳል። መግለጫውን አሳያችኋለሁ። ሁሉም ኦርቶዶክሳዊ መረጃ like ያድርግ። ሁሉም መረጃውን አሳያችኋለሁ። የወጣውንም የተነገረውን ነገር አሳያችኋለሁ። አሁን የወጣ ያለውንም አነብላችኋለሁ። ይቀጥላል። ኋላ ቪዲዮን አሳያችኋለሁ። በመግለጫው ቤተ ክርስቲያኗ በፓስተሩ ላይ ክስ እንደመሰረተችና በዚህ መሰረት የፍርድ ቤት የማሰር ትዕዛዝ ከሀገር የመውጣት እግድ እንደተላለፈበት አስታውቀው ነበረ። የሚገርመው ግን የፌዴራል ፖሊስ በሺዎች ፊት መድረክ ላይ የነበረውን ፓስተር ፈልጌ አጣሁት ማለቱ በወቅቱ ከፍተኛ መነጋገሪያ ፈጥሮ ነበረ። ከዚህ ሁሉ ውዝግብ ከአንድ ሳምንት በኋላ ፓስተር ትዝታ ሳሙኤል አሜሪካ ተመልሷል መባሉ የብዙዎችን ግምት ወደ ሌላ አቅጣጫ ቀይሮታል። አንድ ግለሰብ ላይ የፖሊስ የጉዞ እግድ አለ እየተባለ እንዴት የቦሌ ዓለም አቀፍ አውሮፕላን ማረፊያ የኢሚግሬሽን ቁጥጥር አልፎ ሊወጣ ቻለ የሚለው ጥያቄ በስፋት እየተነሳ ይገኛል። ቤተ ክርስቲያን እንደ ተቋም ከሰዋለች። ፖሊስ ፈልጌ አጣሁትም ቢል ሚሊኒየም ላይ ያን ሲያቀርብ ተመልክተነዋል። እሱ ብቻ አይደለም። በድጋሚ ደግሞ ይህ ሰው እጅግ አደገኛ ነገሮችን ሲያደርግ እንደነበረ ኢትዮጵያ ውስጥ መሆኑ ተመልክተናል። በተያዘበት እንዲታሰር፣ ከሀገር እንዳይወጣ የሚል ተላልፎ ነገር ግን ቦሌ ኤርፖርት ላይ ኢሚግሬሽኑ አሳልፎታል። የሕግ ባለሙያዎች እንደሚሉት ይህ ክስተት በኢሚግሬሽንና በጸጥታ አካላት በኩል ከባድ የሆነ የኃላፊነት ጉድለት ወይንም ሆነ ተብሎ የተደረገ ማጥላላት ወይንም ከባድ የሆነ ነገር ማሳያ ነው ብለው ያምናሉ፣ አምነዋልም። የፓስተሩ ከሀገር መውጣት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀመረችውን የሕግ ሂደት ላይ ትልቅ እንቅፋት ከመፍጠሩም በላይ በሀገሪቱ የፍትህ ስርዓት ተአማኒነት ላይ ጥቁር ጥላን አጥልቷልም ሲሉ አስተያየት ሰጪዎች ተናግረዋል። በጉዳዩ ላይ ከሚመለከታቸው የመንግስት የጸጥታ አካላት በኩል የተሰጠ ምንም አይነት ይፋዊ ማብራሪያ የለም። ዋሽንግተን ዲሲ በማለት ዘሀበሻ በፌስቡክ ገጹ አጋራ። መረጃውን ገብታችሁ ተመልከቱ። የቤተ ክርስቲያን መምህራን ምን ብለው ነበረ? ትዝታውስ ምን አለ? ቪዲዮን ላጋራላችሁ። ሁላችሁም ኦርቶዶክሳዊ መረጃውን አጋሩ። Like የማያደርግ እንዳይኖር።
በሰላም ክብር ለኢየሱስ ይሁን።
በሰላም ተገብቷል። አሜን።
ይትባረክ ይትባረክ ዘላለም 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 ይትባረክ እንደ አብርሃም።
እናንተ የጠረባችሁት እንጨት፣ እናንተ ያዘጋጃችሁት ድንጋይ እንጀራ መብያ ወጣችሁንና እንጀራችሁን የጣዳችሁበት ድንጋይ ነው እንጂ የእግዚአብሔር ታቦት ተብሎ አይጠራም። እንደ ብሉይ ኪዳን ስርዓት ታቦት ሰርተው እንዲያመልኩ ነው ታዲያ ይሄ የተጻፈው።
ዛሬ ጣዖት ታቦት ነው ካለ አሃ ክርስቶስ እስከሚወለድ ጣዖት እንድናመልክ ተፈቅዶልን ነበርን? ምክንያቱም ታቦትን የፈቀደ እግዚአብሔር ስለሆነ ያን ጊዜም የድነት መሳሪያ ነው፣ ዛሬም የድነት መሳሪያ ነው።
ፖሊስ እየተፈለገ ያለው ትዝታው ሳሙኤል በትናንትናው ዕለት በሚሊኒየም አዳራሽ በግዕዝ መክፈቻውን ያደረገ ሲሆን በዝግጅቱ ላይም ካህናትን የሚመስሉ ሰዎች ለማየት ተችሏል።
በቅድስት ድንግል ማርያም ስም ታቦት ይቀረጻል፣ በሚካኤል ይቀረጻል፣ በገብርኤል ይቀረጻል።
ተከታትለን እንመለስ።
የሚቆረሰው ስጋ ግን የመድኃኔዓለም ነው። የምንቀበለው ደም የክርስቶስ ነው። የሚካኤልን፣ የገብርኤልን፣ የቂርቆስን የእነዚህን አካል ቆረብን አንልም። የምንቆርበው ክርስቶስን ነው። የምናመልከው ክርስቶስን ነው። በእነሱ ስም ግን እሱን እንቀበላለን።
ትዝታው እዛ ለተሰበሰበው ምዕመን ግዕዙን ስለማያውቁት እየተረጎመ ያስረዳቸዋል።
ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀበለ ብሏልና ቅዱሳንን ስናከብር እንደሚገባቸው ቅዱሳንን ስናከብር እሱን እናከብራለን።
ይሄ ምንን ያሳያል? የራስ ያልሆነ ነገር ከቀድሞ ቤት ወስዶ ለማይገባቸው ሉተራን እንደማስረዳት ነው። በዚህ አካሄዳቸው ከቀጠሉ ቅዳሴንም እንደሚያስጀምራቸው አንጠራጠርም።
ያከበራቸውን አምላክ እናከብራለን። መንክር እግዚአብሔር በላዕለ ቅዱሳኒሁ። ኦሪት ሕግ ተሽሯል። ሳያውቁ እንደመናገር እኮ የለም። ድንቁርና ጥሩነቱ ደፋር ያደርጋል። እንደ ቁንጫ ቁንጫውን እኛ ጫማቸውን የምንስማቸውን ጳጳስ እዚህ ላይ ቁብ ትልባቸዋለች አይደል?
ሀገራችን ላይ ከሚገኘው የእርስ በርስ ግጭት በላይ አሁን መናፍቃን እያሳዩት ያለው ፉክክርና እብሪት እንደ ዜጋ እኔን በጣም ያሳስበኛል።
ቁንጫና ድንቁርና ደፋር ያደርጋል። ዝንብም እንደዚያው ነው።
የራሳቸውን ነገር የሌላቸው ይመስል ጽናጽኑን፣ ከበሮውን፣ የካህናቱን ልብሰ ተክህኖ ብሎም ሌሎችንም በዝርፊያ እየወሰዱት ነው።
ነገስታቱ ማየት አሁን እኛ እዚህ ፓትርያርክ ወይም ንጉስ ቢኖሩ እኔ ልብላ ብል ቆይ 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 አባ ለእርስዎ እዚያ በዚያ ይላክልዎታል ይባላል አይደል?
ይህ ምንን ያሳያል? በራሳቸው ነገር አለመተማመናቸውና ጉድለት እንዳለ በደንብ የሚያስረዳ ነው።
ዝንብ ግን እዳ ጉብ ከማይቱ ላይ ነው። ዝንብ መሆን፣ ቁንጫ መሆን፣ መናፍቅ መሆን፣ ደንቆሮ መሆን ደፋር ያደርጋል።
ታዲያ ይህንን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ትዝታው ላይ ክስ የመሰረተ ሲሆን እንደሚከተለውም ተቀምጧል።
በድፍረት እንደዚህ ማለት ማለት ነው። ስለዚህ እግዚአብሔር እኛ የምንመለከተው የምንከተለው እግዚአብሔር ነው። ኦሪት ተሽሯል። ሳይማሩ መናገር ልክ አይደለም። ኦሪት ተሽሯል። ምኑ ነው የተሻረ? መስዋዕቱ ተሽሯል። ማን ነው መስዋዕታችን? መድኃኔዓለም። ክህነቱ ተሽሯል። ማን ነው ሊቀ ካህናታችን? ኢየሱስ ክርስቶስ። ታዲያሳ ሊቀ ካህናታችን ክርስቶስ ነው። ካህን አያስፈልግም። ኧረ ሞኙ! ክርስቶስ ብርሃናችን ነው። ፀሐይ አያስፈልግም። ክርስቶስ የሕይወት ውሃ ነው። ውሃ አያስፈልግም።
በአምሳለ ርግብ ወረደ መልአክ ወረደ እየተባለ ይዘምራል። በርግብ አምሳል የወረደ መልአክ ከፍጥረት ጀምሮ የለም።
ተጠርጣሪ የሚያቀርብ ክትትል
በአምሳለ ርግብ መንፈስ ወረደ፣ በአምሳለ ርግብ ወረደ
ይህንን ፕሮግራም የሚከታተሉ የእምነት ተከታይም ሊሆን ይችላል። ወንጀለኛ ወንጀል ምርመራ ለሚያጣራ ተቋም እገዛ የማድረግ
ወረደ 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 ጰራቅሊጦስ ወረደ ተብሎ
ማድረግ ኃላፊነታቸው
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍልም በትዝታው የሕግ ጥሰት በኦርቶዶክስ ተዋሕዶ ቤተክርስቲያን ብሎም በእምነቱ ተከታዮች ላይ እያደረሰ ያለውን ዘለፋ በመረጃና በማስረጃ በማስደገፍ ለፌዴራል ፖሊስ ክሱን ያቀረበ ሲሆን ፌዴራል ፖሊስም በተገኘበት እንዲያዝ ማዘዣ መውጣቱ አይዘነጋም። ታዲያ በትናንትናው ዕለት በሚሊኒየም አዳራሽ ኮንሰርት ያዘጋጀ ሲሆን ፖሊስ በዚያ ተገኝቶ ለምን ወንጀለኛውን በቁጥጥር ስር አላዋለም? ሕግንስ ለምን አላስከበረም? የብዙዎች ጥያቄ ነበር። አሁን ቢሆንም አልረፈደምና ኦርቶዶክሲያን ወንድሞቼ እናቶቼ ግለሰቡን በቁጥጥር ስር እንዲውል ኃላፊነታቸውን እንድትወጡ በአክብሮት እየጠየኩ እንደዚህ አይነት ቀና አስተሳሰብ ላላቸው የፕሮቴስታንት አማንያንም ምስጋና የማቅረብ ፈልጋለሁ።
ዛሬ የትዝታውን ፕሮግራም ለመካፈል ነጭ በነጭ ለብሼ መስቀሌን አድርጌ ለመሄድ ተዘጋጀሁኝና ከዛ ቆም ብዬ ሳስበው ይህ ፕሮግራም እውነት ለአምልኮ እግዚአብሔርን ለማምለክ የተዘጋጀ ፕሮግራም ነው ወይ ብዬ ሳስብ እንዳልሆነ ገባኝ።
እንደ አብርሃም።
ስለዚህ ይህ ፕሮግራም ለምንድን ነው የተዘጋጀው? አንደኛ የሆነ ግሩፖችን ለማናደድና ለማብሸቅ፣ እንደገና ደግሞ የተሰረቀ መዝሙር እሱን መዝሙር ደግሞ ያው ለማስመረቅ የገንዘብ ማሰባሰብ ፕሮግራም ነው ብዬ ስላሰብኩኝ፣ ስለዚህ እዛ ፕሮግራም ላይ ብሄድ ለምን ስራ ፈትቼ ወንድሞቼን ለማብሸቅና እርስ በርሳችን የመጠላላት አይነት ፕሮግራም ለምን እገኛለሁ ብዬ አስቤ ተመልሻ
እንዲህ ለነቁና ላስተዋሉ ወንድሞቼ እጅግ በጣም ከልብ አድርጌ እያመሰገንኩ ይህ ቪዲዮ በመላው ዓለም ላይ ለሚገኙ ኢትዮጵያ እንዲዳረስ ቪዲዮን share፣ like ማድረጋችሁን አትርሱ።
እግዚአብሔር አብርሃም ቤት እንደባረከ ያሬድን ቤት ባርክ የተባለ ይዘምራል በሰርግ ጊዜ። አሁን ይትባረክ እንደ አብርሃም ተብሎ መሀል መሀል ላይ እንደ አብርሃም እያልሽ የተቀበልሽ ኢየሱስ የምል ብከች እንዴት ነው የሚመጣው? ኢየሱስ ቤዛዬ እንደ አብርሃም ልትይ ነው። አየሽ፣ ሌብነት ብሽሽቅ ስለያዛችሁ ይትባረክ እንደ አብርሃም ለዘላለም ትርጉም ማለት ነው። ሀንዬ እስቲ አሁን ይህንን ትዝታ ወስዶ እናንተም የእናንተ ልጆችም ሲሉት ነበር አይቼዋለሁ። ትርጉሙን ግን አውቃችሁታል ምን እንደሚል? ለአብርሃም እየዘመራችሁ እንደሆነ ገብቷችኋል። እስቲ አሁን ንገሪኝ ሀንዬ፣ ይትባረክ እንደ አብርሃም ለዘላለም ማለት ማለት ነው።
እኔ ብዙ አማርኛ አልችልም፣ አላውቅም።
No, no፣ እኮ ግን ይትባረክ እንደ አብርሃም እያሉ ሁሉም ጴንጤ እየሰራው ነበር አይደል? የትዝታውን ወስደው
ስለ ኢየሱስ እየዘመረ ነው።
የት አለ ኢየሱስ የሚለው? ይትባረክ እንደ አብርሃም የሚለው ሴት አለ? ኢየሱስ የሚል ስም የለም፣ እግዚአብሔር የሚል ስም የለም። ይትባረክ እንደ አብርሃም ለዘላለም። ከዛ ደግሞ ነይ ነይ እምዬ ማርያም ወደሚለው እንምጣ።
ቅድስት ቤተ ክርስቲያን ተቋማዊ መብቶቿ ሲጣሱ ወደ ሕግ የምትሄድበት አግባብ ምን ይመስላል?
እንዲህ አይነት ነገሮች ለቀጣይ ያስተምራሉ ብለን ስለማናምን ግለሰቦች በሚዲያ በሚቀረጽ ሚዲያ በይፋ በአደባባይ ህግ መንግስት ስርዓተ መንግስት የሌለ እስኪመስል ድረስ
የብዙ ኦርቶዶክሳውያንም ጥያቄ ነው። በ1,000 ብር እንዲለቀቁ ስላደረጋቸው ነው ወይንስ ክስ ሂደቱ የተቋረጠበት መንገድ አለ?
ቅዱሳት ስርዓትን የሚቀዱ ደፋሮች እየተከሰቱ እየመጡ
እናንተ በወቅቱ ያደረጋችሁ ክትትል አልነበረውም ወይ?
ፓስተር ዮናታንም ይሁን እዩ ጩፋን በግድ እነዚህ መጽሐፍ ተቀበል አላልንም።
ትዝታው ሳሙኤልን ጨምራ ቤተክርስቲያኒቷ ከሳለች።
ዩኒቨርሲቲ ካምፓስ ውስጥ ያሉ ተማሪዎች ለመማር የገቡ ሳይሆን እምነትን ለማንቋሸሽ የገቡ ያክል እስኪመስል ድረስ
ተገቢውን መፍትሄ ለምን በወቅቱ መስጠት አይቻልም?
እነ ጽጌ ስጦታው መንግስት ቢያግዘኝና ነው ያለው እኮ፣ ቢፈቅድልኝና ቢያግዘኝ አዲስ አበባ ያለውን ታቦት ሰብስቤ 4 ኪሎ አደባባይ ላይ ባቃጠልኩት እኮ ነው።
ይህ ዝምታ ተገቢ ነው?
1,000 ተሳዳቢ 1 ሚሊዮን ተሳዳቢ በተፈጠረበት ዓለም ላይ 1 ሚሊዮን ክስ እያቀረብን ልንቀጥል አንችልም።
በይቅርታ ሊታለፉ የማይችሉ አንዳንድ ክሶችም ደግሞ በውስጡ ነበሩበት።
አፋቸውን አላግባብ የሚከፍቱ በኢትዮጵያዊ ስነ ምግባር ያላደጉ ያልታነጹ ለንግግራቸው ላነጋገራቸው ለከት የሌላቸው
ይህ ነገር ቤተክርስቲያኒቷን ወደ ሌላ አቅጣጫ አልወሰዳት።
የማይገባትን ስም እየሰጠ ለማንቋሸሽ በህግ ማዕቀፍ ሁለት የፍትህ ስርዓትን ጥያቄዎች ታቀርባለች። በሲቪል case ኦች አስመልክቶ የፍትሐብሔር ጉዳዮች ይኖራታል። እንዲሁም ደግሞ የተቋማዊ መብትና ጥቅሟን የሚጥሱ ወይም የሚገዳደሩ የወንጀል አድራጎቶች ደግሞ ተፈጽመዋል ብላ ስታምን የወንጀል አቤቱታ አቅርባ ምርመራ ተጣርቶ ተገቢው ውሳኔ እንዲሰጥ የምታደርግበት ሁለት ዘርፎች ነው ያሉ። በፍትሐብሔር ጉዳዮች በርካታ የልማት ህንፃዎች ስላሉ ከነዛና ሌሎቹም የፍትሐብሔር ጉዳዮችን አስመልክቶ በአንድም በሌላም ከሶስተኛ ወገን ጋር የምታደርጋቸው ግንኙነቶች የሚፈጥሯቸው አለመግባባቶች ጉዳያቸው ወደ ፍትህ ስርዓት ወዶ ዳኝነት የሚሰጥበት አንዱ አግባብ ሲሆን፣ ሁለተኛው ደግሞ አሁን ለዛሬ ውይይታችን ዋናና መሰረት የሆነው በቤተክርስቲያናችን ላይ የሚፈጸሙ ወንጀል አድራጎቶች የሚመለከተው አካል ተገቢውን ምርመራ አጣርቶ ለሚመለከተው ውሳኔ ሰጪ አካል በማቅረብ ውሳኔ እንዲያሰጥልን ጥያቄ የምናቀርብበት መንገድ ነው። ለእውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመናት ሁሉ እየተፈጸመባት ካለው የወንጀል አድራጎቶች አንጻር አቤቱታ አቅርባለች ተብሎ በሚገለጽ ደረጃ ነው ብለን አናምንም። ምክንያቱም እንዳለመታደል ሆኖ ለሀገር ከሀገረ መንግስት ግንባታ ጀምሮ ለሀገር ስልጣኔና የእውቀት የስልጣኔ የልማት የእድገት የተግባቦት በአጠቃላይ ሀገረ መንግስትን ስናስብ ወይም አንድ የምታደርገንን ጥላ የሆነችውን ኢትዮጵያ የምትባለውን ሀገር ስናስብ ቀድማ የምትጠቀሰውና ውለታዋም ተዘርዝሮ የማያልቀው እናት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መሆኗ አጠያቂ አይደለም። እንግዲህ ወርቅ ላበደረ ጠጠር እንዲሉ አበው በዘመናት ሁሉ የሚነሱ የፖለቲካ ኤሊቶች፣ የተለያዩ አክቲቪስቶች፣ በተለያየ የእምነት አደረጃጀት የእምነት አስተምህሮ አስተማርን የሚሉ ሰባኪ ነን ባዮች በቤተክርስቲያኒቷ ላይ አፋቸውን መክፈት፣ ያልተገባ ስም መስጠት፣ ክብሯን ማዋረድ፣ የማይገባትን ስም መስጠት የዘወትር ተግባራቸው ነው። ይሄ እኛ ኢትዮጵያውያን አይደለም፣ ታሪኳንና የሀገር ባለውለታነቷን የሚያውቁ በውጭ ክፍለ ዓለማት የሚገኙ ጸሐፍት እንኳን ቢጠየቁ ከኛ በላይ የሚያስረዱ ጥሬ ሀቅ ነው። እናት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስለምን ስትሰደብና ስትዘለፍ፣ ክብሯ ሲነካና ክብሯ ሲጣስ ለምን ዝም ትላለች ታዲያ? በክብሯ በተነካው ልክ አልከሰስንም ካልህ ስለምን ዝምታ ተመረጠ የሚል ጥያቄ ሊነሳ እንደሚችል ምንም ጥያቄ የለው። ይህን በሁለት አይነት መንገድ እናያለን። አንደኛው እናት ቤተክርስቲያን ራሷን እንደ እናትነት ቆጥራ አላዋቂዎች ባልተገባ መንገድ ሲፈርጇትና ሲሰድቧት ክብሯንም ዝቅ ለማድረግ ያልተገባ ቃላት ሲናገሩ አንዳንዴ ንቃ ትተዋቸዋለች፣ ስለማይመጥኗት ማለት ነው። ሁለተኛው ባርቆ ሐሳቢነት ሀገርን ከማሻገር አንጻር በሀገር ላይ ካሉ በአንድም በሌላም ካሉ ወቅታዊ ፈተናዎች አንጻር እርሷ ደግሞ ተጨማሪ የቤት ስራ ብትጨምር በሀገር ላይ ችግር እንዳይፈጠር፣ በህዝቦች መካከል መቃቃር እንዳይፈጠር፣ ምዕመናን ወዳልተገባ ሁከትና ብጥብጥ እንዳይገቡ፣ በጸጥታ መዋቅሩ ላይ ያልተገባ ጫና ለመፍጠር አንዳንዴ ተበድላም እንዳልተበደለች፣ ተገፍታም እንዳልተገፋች፣ በደል ደርሶባት እንዳልደረሰባት በዝምታ እያለፈች እዚህ ደርሳለች እንጂ በዘመናት ሁሉ።
ይቅርታና ይሄ እንደው እዚሁ ጋር ላስቆሞትና እርግጥ ነው እርስዎ እንዳነሱልኝ በተለያዩ ጊዜያት ቤተክርስቲያን የሚደርሱባት ጫናዎችን ወይም ደግሞ የሚደርሱባትን በደሎች በዝምታ ስታልፍ ይስተዋላል። የብዙ ኦርቶዶክሳውያንም ጥያቄ ነው እና ለምንድን ነው ይሄ ዝምታ ተገቢ ነው? አንዳንዴም ነገሮችን በንቀት ከማለፍ አንጻር ነው ብለውኛል እርስዎ እንዳነሱልኝ። ሁለተኛ ደግሞ አርቆ ከማሰብ በሚል ሀሳብ ገልጸውልኛል። ይህ ነገር ቤተክርስቲያኒቷን ወደ ሌላ አቅጣጫ አልወሰዳትም ወይ? ሌሎች የልብ ልብ ተሰምቷቸው እንዲዳፈሯት ከልኳ በላይ ዝቅ አድርገው እንዲያስቀምጧት ምክንያት አልሆነም ወይ? ለምንድን ነው አንድ ወንጀል በፈጠሩ ቁጥር እዛው ተጠያቂነትን እያሰፈኑ መሄድ የማይቻልበት መንገድን መዘርጋት ያልተቻለው? አለበለዚያ እነዚህ ሰዎች ነገም ቢሳደቡም ሕግም ዝም ነው የሚላቸው፣ እኛም ዝም ስላላቸው አማራጫቸው አሁንም ስድብ ይሆናል ማለት ነው። ስለዚህ ተገቢውን መፍትሄ ለምን በወቅቱ መስጠት አይቻልም?
አመሰግናለሁ። በመጀመሪያ ደረጃ የኛ ትዕግስትና የኛ ርቆ አሳቢነት የሚመነጨው ከእምነት አስተምህሯችን መሰረት ነው የሚነሳው። አሁን ግን ዓለሙ እየሰለጠነ መጥቶ ቴክኖሎጂውን በዛው ልክ እየተራቀቀ መጥቶ ሰዎች በሚናገሩትና በሚፈጽሙት ህገወጥ አድራጎት ልክ የሚጠየቅበት ስርዓተ መንግስት እየተመሰረተ ዓለማችንም በዚህ የህግ ማዕቀፍ እየተዳኘች የመጣችበት ሂደት ስላለ ነገሮችን ወደ ፍትህ አደባባይ አቅርቦ የመጠየቅ የመሞገት ሌሎቹም ከነዚህ ከቀደሙት ጥፋተኞች እንዲማሩ የምናደርግበት ልማዳዊ አሰራር እየተበራከተ መጥቷል። መጀመሪያ ግን በተፈጸሙት ችግሮችና በደረሰብን ስድብ፣ ዛቻ፣ ጥላቻ፣ ማዋረድ፣ ማንቋሸሽ ልክ ክስን መስርት ብንል ምናልባት የፌዴራል ጠቅላይ ፍርድ ቤት በራሱ አስተዳደራዊ ሌላ መፍትሄ አፈላልጎ ለእኛ ለብቻችን አንድ ችሎት ያስፈልገናል
ከሆነ መደረግ ነበረበት።
ምንም ጥያቄ የለውም። ምክንያቱም ልክ አሁን የስራ ክርክር ችሎት እንደሚባለው ሁሉ የእምነት ተቋማት የወንጀል አድራጎት የሚዳኝ ራሱን ይቻላል። ልክ እንደ ህገ መንግስት ችሎት እንደ ሰብአዊ መብት ችሎት እንደሚባለው ሁሉ ራሱን ችሎ ችሎት ቢከፈት እንኳን ራሱ መዝገቦች በርካታ ይሆናሉ። ምክንያቱም ዓለም ዛሬ በመዳፍ ላይ ሆናለች። ሁሉም እንደፈለገ የሚናገርበት፣ እንደፈለገ የሚሳደብበት፣ የፈለገውን አመለካከት በዓለም ላይ የሚረጭበት ዘመን ላይ ደርሰናል። ከዚህ አንጻር አስፍተን ማየቱ ቤተክርስቲያኒቷን ታላቅነቷንም አሳይቷል ብለን እናምናለን። ግን ይህን ስንል ጨርሰን እናት ቤተክርስቲያን የማይገባትን ስዕል ተስላ የማይገባትን ስያሜ የተሰጧት ከክብሯ ዝቅ ብላ እንድናይ ግን አንፈቅድም። ይህም በመሆኑ በተለያዩ ጊዜያት በቤተክርስቲያኒቷ ላይ አፋቸውን ለሚከፍቱ ለቃላት አጠቃቀም ይቅርታ ሊደረግ ጠይቃለሁ። ግን አፋቸውን አላግባብ የሚከፍቱ በኢትዮጵያ የስነ ምግባር ያላደጉ ያልታነጹ ለንግግራቸው ላነጋገራቸው ለከት የሌላቸው ቤተክርስቲያኒቷን ሳይረዱ ያወቋት መስሏቸው ለመተቸት የሚፋጠኑ ትውልዶች እየተበራከቱ መጥተዋል። ከዚህ አንጻር አንዳንዴ ቅድም ከተናገርኩት ሐሳብ ደግሞ ወጣ ስል ለምንድን ነው በእያንዳንዱ ስድብ፣ በእያንዳንዱ ትችት፣ በእያንዳንዱ ማዋረድ ክስ ማንመሰርተው የሚለው ጥያቄ ደግሞ መለስ ስንል ህጎቻችን ምን ይላሉ የሚለው ማንሳት ደስ ይለኛል። አንድ ሰው ተበድሎ በበደሉ ልክ የሚክስ የህግ ድንጋጌ ሊኖረው ይገባል ብዬ አስባለሁ። ለምሳሌ በሀገራችን ትልቁ የወንጀል አድራጎትን ለመከላከል ለመቆጣጠር ከተፈጸመ ደግሞ ተገቢውን ቅጣት ለመስጠት እንደ ዋናነት የሚጠቀሰው የኢፌዴሪ የወንጀል ህግ ነው የሚሆነው። 1996 ዓ.ም የተሻሻለ የወንጀል ህግ አለን። በሱ የወንጀል ህግ ውስጥ የሃይማኖትና እምነትን አስመልክቶ የሚፈጸሙ ማዋረድ ወይም ማንቋሸሽ፣ መስደብ፣ ሌሎችም ወንጀሎች ተደንግጎ የምናገኘው በወንጀል ህጉ አንቀጽ 492 እና 492 አሁን የአገሪቱ ታላቁ ህግ የሆነው የወንጀል ህግ በእርግጥም ክስ መስርተን የእኛን ሞራል የሚያስክስ ቅጣት ያስቀጣል ወይ ነው ያስቀጣል ወይ የሚለውን ደግሞ እንየው።
ከዚህ አንጻር የወንጀል ሕጉ አንቀጽ 4492 ሀሌታዋን ብናይ የተፈቀደውን ሃይማኖት ወይም ሃይማኖታዊ ስርዓት ወይም ስነ በዓል ሃይማኖታዊ ተግባር እንዳይፈጸም፣ መስደብ አይደለም፣ እንዳይፈጸም የከለከለ፣ ያወከ ወይም ያስታቀረ እንደሆነ ታያችሁ። እንግዲህ አሁን ሃይማኖታዊ የተፈቀደን ሃይማኖታዊ ስርዓት በሃይማኖቱ ቀኖና፣ doctrine፣ dogmatic መሰረት እንዲከናወን በሕግ የተፈቀደን ስርዓት ማወክ ማለት ነው። ይህ ማለት የሃይማኖታዊ ስነ በዓል እንዳይከናወን ሁሉ እስከ መከልከል እስከ ማወክ ድረስ የፈጸመን ከባድን ወንጀል ማለት የወንጀል አድራጎት አንድ። በአንቀጽ 492 ለላይ ሃይማኖታዊ ስነ ስርዓት የሚያገለግለውን ቦታ፣ ለሃይማኖታዊ ስርዓት አገልግሎት የምንጠቀምበትን ቦታ፣ ስዕል ወይም ንዋየ ቅድሳት ዕቃ ይለዋል። ይኸው ህግ አውጪዎች ብዙ ጊዜ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ያለን ቅሬታ ህግ አውጪ ተቋም የሆነው ወይም የህግ ማርቀቅን mandate ሰጠው በፍትህ ሚኒስቴር የህግ ማርቀቅ ዳይሬክቶሬት ብዙ ህጎች ሲወጡ፣ specially ደግሞ ሃይማኖታዊ የሚመለከቱ ህጎች ሲወጡ ቤተ እምነቶች ማሳተፍ እንደ ልምድ ሊወሰድ ይገባል። አሁን ሃይማኖታዊ ዕቃ ተብሎ በህግ ላይ ሊደነገግ አይገባም። የሚገለጽበት ራሱ የቻለ ቃላት ስላሉት ማለት ነው። እኛ አምልኮቶቻችንን የምንፈጽምባቸው በሙሉ ንዋየ ቅድሳት እንላቸዋለን እንጂ ዕቃ እንላቸው እና ዕቃ ተብሎ ነው የተገለጸው። እነዚህን ያንቋሸሸ፣ ያዋረደ ወይም ያራከሰ እንደሆነ ይላል። እንግዲህ ከላይ ጀምሮ የገለጹት ነው። ሃይማኖታዊ በዓል እንዳናከብር ያወከ፣ የከለከለ፣ ንዋየ ቅድሳትን ያንቋሸሸ፣ የተሳደበ፣ ያቃለለ፣ ያራከሰ እንደሆነ ይላል ከ1,000 ብር በማይበልጥ መቀጮ ይላል። ወይም ከ2 ዓመት በማይበልጥ ቀላል እስራት ይለናል። ስለዚህ አሁን እኛ አንድ ላነጋገር ለከት የሌለው ግለሰብ ተነስቶ እናት ጥንታዊት ታሪካዊት የሀገር ባለውለታ የሆነች ቤተክርስቲያን ሰድቦና አዋርዶ በዓላቶቿን እንዳታከብር አውኮ ንዋየ ቅድሳቶቿን አንቋሾ ለፈጸመው አድራጎት ከ1,000 ብር በማይበልጥ መቀጮ ማለት እኮ ከ1,000 ብር በታች ማለት እኮ ታያችሁ እንግዲህ ከ1,000 ብር በታች ማለት ነው። ይህ ማለት 100 ብርም ሊሆን ይችላል፣ 50 ብርም ሊሆን ይችላል። ያን ውሳኔ የመወሰን mandate የማን ነው? የዳኛው ነው። ግን ከ1,000 ብር እንዳይበልጥ ግን ህጉ ደንግጓል ማለት ነው። እሱ ብቻ አይደለም፣ ከ2 ዓመት በማይበልጥ ቀላል እስራት ይላል። ቀላል እስራትና ጽኑ እስራት ያው የህግ ባለሙያዎች የሚረዱት የህግ ቃል ነው። እሱን እንተውና አንድ ሃይማኖታዊ በዓል እንዳይከበር ያወከ ሰው አስቡት ሊፈጠር የሚችለውን ሁከት፣ ብጥብጥ፣ ሰው ለእምነቱ የእምነቱ በዓል እንዳይከበር ቢታወክበት ሊፈጽሙ የሚችለውን ነገር ሀገራዊ mess ወይም ሀገራዊ ቀውስ ሊያስከትል የሚችል የወንጀል አድራጎትን ከ2 ዓመት በማይበልጥ ቀላል እስራት ብሎ ሲደነገግ በእርግጥም የፍትህ ስርዓቱ የእምነት ተቋማትን መከበር ሊያረጋግጥ የሚችል፣ የእምነት ተቋማትን ክብር protect ሊያደርግ የሚችል ህግ አውጥቷል ወይ የሚለውን ጥያቄ ፍትህ ስርዓቱ ራሱ የሚመልሰው ነው የሚሆነው። ምክንያቱም ሀገሪቱ ባወጣችው ህግ ነው የፍትህ ስርዓቱ ሊዳኝን የሚችል ማለት ነው። ስለዚህ ከቀድሞም ለእምነት ተቋማት መከበርና መጠበቅ በቂና አስተማሪ ቅጣት ሊወስን የሚችል የህግ ድንጋጌዎች ብዙ የሉም። 1,000 ብር ለማስቀጣት ክስ ቤተክርስቲያኒቷ እዛ እቺ ታላቅ ቤተክርስቲያን በዓለም አቀፍ ደረጃ የገነነች፣ ምንም እንኳን የአሁኑ ትውልድ ውለታዋን ዘንግቶ ሊያንቋሽሻት ቢዳፈርም ከልክ በላይ አፉን ቢከፍትም የማይገባትን ስም እየሰጠ ለማንቋሸሽ ጥረት ቢያደርግም እናት ቤተክርስቲያን ዓለም አቀፋዊት ነች። እኛ ባናከብራት በጣም በብዙ ዓለማት ሂዱ፣ በአውሮፓ ሂዱ፣ በአሜሪካ በታላቁ አሁን እምነት የለሽነት በተስፋፋበት በአሜሪካ ቢሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላት መንገድ ተዘግቶ ነው፣ አደባባይ ተዘግቶ ነው እየተከበሩ ያሉት። ሌሎቹ ቤተ እምነቶች ሁሉ የእኛን ቤተ እምነት ማምለኪያ ቦታ ወስዳችሁ ተጠቀሙበት እስከ ማለት ድረስ የደረሱላት እናት ቤተክርስቲያን ነች። ይህን ያክል ንዋየ ቅድሳቶቿ፣ የአምልኮት መገለጫዎቿ ቅዱሳን ስዕላት ግለሰቦች በሚዲያ በሚቀረጽ ሚዲያ በይፋ በአደባባይ ሕግ መንግስት ስርዓተ መንግስት የሌለ እስኪመስል ድረስ ቅዱሳን ስዕላትን እየቀደዱ ክብሯን ሲያንቋሽሹ ይህንን አሁን የወንጀል አድራጎት እናት ቤተክርስቲያን ወደ ፍትህ አደባባይ ወስዳ የምትጠብቀው ዳኝነት መልሶ እንደውም ያ ዳኝነቱ አሁን የተደነገገው ሕግ የወንጀል ሕጉ እስካልተሻሻለ ድረስ ማለት ነው። ወይም ደግሞ በአማራጭ ሌሎቹን ሕጎች በደንብ ጎትተን አምጥተን እነዚህ
ውድና ክቡራት ቤተሰቦቻችን ኦርቶዶክሳውያን፣ ቤተ ክርስቲያን በዚህ ልክ የምትሄደውን ያለ ርቀት ሄዳለች፣ እየሄደችም ትገኛለች። ነገር ግን ቤተ ክርስቲያንን የሚጠሉ፣ ቤተ ክርስቲያንን የማይወዱ እንደ ትዝታ ሳሙኤል አይነት ያሉቱ በሀገራችን ኢትዮጵያ ደረታቸውን ገልበጥ አድርገው እንደፈለጉ ሲሆኑም እየተመለከትን ነው። ያማል፣ እጅግ ያማል። ብንከስ ክሳችን መሬት አልረግጥ ብሎናል። በጣም ያማል። ንዋያተ ቅድሳቶቻችን እንደዛ ጨፈሩበት፣ እንደዛ ዜማችንን ሰረቁ፣ እንደዚያ ሰደቡን፣ መጻሕፍቶቻችን ላይ እንደዛ አሉ። በቃ ምንም ችግር የለውም እኛ አለንላችሁ አይነት ነገር ይመስላል። ያው እግዚአብሔር ቀን አለው፣ እግዚአብሔር ጊዜ አለው እና መረጃውን አዳርሱ። ከእናንተ የሚጠበቀውን አድርጎ ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛም ነው። የተወዳችሁ ቤተሰቦች፣ የምስራች በሐዋሳ ለምትገኙ እንዲሁም ደግሞ ከሀገር ውጭም ሀገር ውስጥም ላላችሁ በሙሉ፣ ሐዋሳ ለምትገኙ video editing፣ photo editing፣ graphics design፣ photography፣ videography መማር ፈልጋችሁ የት ልማር ብላችኋልን? እንግዲያውስ በሐዋሳ ለምትገኙ በሙሉ ሰበር የምስራች አለን። እንግዲህ በያሮስ አካዳሚ professional በሆኑ መምህራን እነዚህን ኮርሶች እንሰጣለን። License አለ። ከኮርሱ ካለቀ በኋላ certified ትሆናላችሁ። እጅግ ደስ የሚያሰኝ ትምህርቶችን፣ ደስ የሚያሰኙ ነገሮችን እንደምታሳልፉ ለመግለጥ ወዳለውኝ። ከዛ ባሻገር የዩቲዩብ ኮርስ እንዲሁም የቲክቶክ ኮርሶችንም የተለያዩ አማራጮችንም እናቀርብላችኋለን። እሱንም እንሰጣችኋለን። በአጠቃላይ ሐዋሳ ላላችሁ በአካል መጥታችሁ መመዝገብ ትችላላችሁ በተጠቀሰው account። ሐዋሳ ለሌላችሁ ነገር ግን ከሐዋሳ ውጭ ያላችሁ፣ ሀገር ውስጥም ከሀገር ውጭ ያላችሁ በኦንላይን መማር የምትፈልጉ በሙሉ እናንተም ባላችሁበት ትምህርታችሁን ከጨረሻችሁ ባላችሁበት በ online certificate certified የምትሆኑበትን እንሰጣችኋለን። እንዳልኳችሁ video editing፣ graphics፣ videography፣ photography የተለያዩ ኮርሶችን እንሰጣችኋለን። በተጠቀሰው ስልክ፣ በተጠቀሰው የቴሌግራም link አናግሩን፣ contact አድርጉን፣ ቦታ ያዙ። ለጥቂት ቀናት ኮርሶችን እንሰጣለን፣ certified እናደርጋችኋለን።